ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ስድስተኛው ጠቅላላ የመሪዎች ጉባኤ ተካሄደ። Promise Land Generation World Mission Ministry በ mission leadership እና በ practical theology ያስተማራቸውን 73 አገልጋዮች በሐዋሳ ሲዳማ ባህል አዳራሽ አስመረቀ። የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ በቴክኒክና ሙያ ትምህርት ዘርፍ በመጀመሪያ ዲግሪ ያሰለጠናቸውን ተማሪዎች ለ47ኛ ዙር አስመረቀ። በወላይታ ዞን በደረሰው የመሬት ናዳ የሟቾች ቁጥር 13 መድረሱ ተገለጸ። ከውጭ የመጨረሻው እራት ማላገጫ በተደረገበት የፓሪስ ኦሎምፒክ የኢየሱስ ክርስቶስ ወንጌል ዘመቻ ተጀመረ። የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት ለኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመላክታል አሉ። መረጃዎቹን ኢየሱስና እያሱ ወደ እናንተ ያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። በመሰረተ ክርስቶስ ቤተክርስቲያን ደቡብ አዳማ ክልል ስድስተኛው ጠቅላላ የመሪዎች ጉባኤ ተካሄደ። ይህ ስድስተኛው ጠቅላላ የመሪዎች ጉባኤ በክልሉ ሰብሳቢ በደረሰ ታደሰ የእንኳን ደህና መጣችሁ መልእክት የተጀመረ ሲሆን ከዋና ቢሮ መምህር አዲስ ለገሰ ከሁለተኛ ቆሮንጦስ 4 ከ1 እስከ 18 ባለው ሀሳብ ከቶ አንታክትም በሚል የእግዚአብሔርን ቃል አካፍለዋል። በመቀጠልም ዓመታዊ የስራ ክንውን የቀረበ ሲሆን በዚህም የወንጌል ስርጭት አገልግሎት እየተሰራ ስላለው እንቅስቃሴ፣ በሰላም እጦት ተፈናቅለው ላሉት ቤተሰብ ስለማደራጀት፣ በ Evangelism Mission ኢትዮጵያ በተፈጥሮና በሰው ሰራሽ አደጋ ለተጎዱ አገልጋዮችና አጥቢያዎች ስለተደረገ ድጋፍ እንዲሁም የሌሎች አገልግሎት ዘርፎች እንቅስቃሴዎች ቀርቦ የ2017 የበጀት ዓመት እቅድ ከተሰማ በኋላ በጉባኤው ጸድቋል። በመጨረሻም ለሚቀጥለው ዓመት ለዋና ጸሐፊ አስመራጭ ኮሚቴ በመምረጥ ጉባኤው በጸሎት ተፈጽሟል። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ወለል ቤተል ሲኖዶስ ለቃሉና ቅዱሳት ሚስጥራት አገልግሎት ለ25 አገልጋዮች የቅስና ሹመት ተሰጠ። መርሃ ግብሩ በዳል ዋበራ ወረዳ ቃቄ ከተማ ቃቄ ቤተል ማህበረ ምዕመናን የተከናወነ ሲሆን ቃለ እግዚአብሔር በማስተማር ሹመቱን የቤተ ክርስቲያኒቱ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳ ሰጥተዋል። ከቅርብ ጊዜያት ወዲህ ከተመሰረቱ የቤተ ክርስቲያኒቱ አዳዲስ ሲኖዶሶች መካከል አንዱ በሆነው የወለል ቤተል ሲኖዶስ የቅስና ኃላፊነት ሲሰጥ ለመጀመሪያው ጊዜ ሲሆን አገልጋዮቹም ወደ መጡባቸው የአገልግሎት አካባቢዎች ሲመለሱ ለቤተ ክርስቲያኒቱ የቃልና ቅዱሳት ሚስጥራት አገልግሎት ተደራሽነት ልዩ አስተዋጽኦ እንደሚኖረው ተጠቅሷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። Promise Land Generation World Mission Ministry በ mission leadership እና በ practical theology ያስተማራቸውን 73 አገልጋዮች በሐዋሳ ሲዳማ ባህል አዳራሽ አስመረቀ። ታምራት ሞቲ ከስፍራ ያደረሰልን መረጃ እንደሚከተለው ይቀርባል።
በእግዚአብሔር ቃል የተገነባ ውጤታማና ዘላቂ የጽድቅ ተጽዕኖ የሚፈጥር ደቀ መዝሙር ማፍራትና ለዓለም ሁሉ በረከት የሚሆን በተልእኮ የተሞላ ሚስዮናዊና ሚስዮናዊ መሪ ማየት ራዕይ የሆነው Promise Land Generation World Mission Ministry በሶስተኛ ዙር በ mission leadership እና በ practical theology ያስተማራቸውን 73 አገልጋይ ተማሪዎቹን በሐዋሳ ሲዳማ ባህል አዳራሽ ጥሪ የተደረገላቸው እንግዶችና ተመራቂ ቤተሰቦች በተገኙበት በደማቅ ስነ ስርዓት አስመርቋል። የምረቃ ስነ ስርዓቱን በጸሎትና በመዘምራን የዝማሬ አገልግሎት ጅማሬውን ያደረገ ሲሆን በዶክተር ንጉሴ ያዕቆብ አማካኝነት ወደ እግዚአብሔር መቅረብ በሚል ርዕስ የቃለ እግዚአብሔር መልእክትም ተላልፏል። እንደ ዶክተሩ መልእክት አገልጋዮች ስንሆን የህይወት ዘይቤ ሊኖረን ይገባል። ከእግዚአብሔር ዘንድ ለሚመጣ ድምፅና ራዕይ በጊዜው ምላሽ መስጠትና በእምነት በቃልና በጸሎት ወደ እግዚአብሔር እንቅረብ ሲሉ አደራቸውንም ጭምር ተናግረዋል። ቀጥሎም የምረቃ መርሃ ግብሩ የተካሄደ ሲሆን ተመራቂዎችም ቤተ ክርስቲያንንና የሚያገለግሏቸውን ቅዱሳን በታማኝነትና በመሰጠት እንዲያገለግሉ የጸሎት ቃል ኪዳን አድርገዋል። አስከትሎም በትምህርት ቆይታቸው ከርቀት ስፍራ በመምጣት ለተማሩና በተለያየ መንገድ ከኮሌጁ ጎን ለቆሙ አካላት የሜዳሊያና የምስጋና ምስክር ወረቀት አበርክቶትም ተደርጓል። የ Promise Land Generation World Mission Ministry ራዕይ ተቀባይና ፕሬዝዳንት የሆኑት ፓስተር ዶክተር ሲሳይ አርጋው በበኩላቸው ለተመራቂዎች የእንኳን ደስ አላችሁ መልእክት ካስተላለፉም በኋላ ኮሌጁ mission ተኮር በመሆኑ ሁሉም አገልጋይ ሚሽነሪ ነው ብለን እናምናለን። በተለይ ተመራቂ አገልጋዮች የወንጌል ተልእኮ ስትፈጽሙ ጌታ እንዳየ ልታዩ እንዳዘነ ልታዝኑ ይገባል። ያልተበራረዘና ያልተቀያየጠ ወንጌል ለትውልዱ እንድታደርሱ አደራ ላለው ያሉ ሲሆን ኮሌጁ በመደበኛነት ከሚያስተምራቸው ተማሪዎች በተጨማሪ ወንጌል ካልሰሙ አካባቢዎች የሚሽን ልብ ያላቸው አገልጋዮች ወደ አዲስ አበባ በማምጣትና በነፃ በማስተማር ዛሬ ላይ በርካታ ቤተክርስቲያን እንዲተከሉ ምክንያት ሆኗል። ማወቅ መሆንና ማድረግ መርሁ የሆነው ኮሌጃችን በነፃ አስተምሮ በነፃ የሚያስመርቅ የመጽሐፍ ቅዱስ ኮሌጅ በመሆኑም ልዩ ያደርገዋልም ሲሉ ተደምጠዋል።
በመጨረሻም በሶስት ዙር 1790 ተማሪዎችን ያስመረቀው Promised Land Generation World Mission Ministry በቀጣይ ከአፍሪካ የሚሽነሪነት ልብ ያላቸውን ወደ ኢትዮጵያ አምጥቶና አሰልጥኖ መልሶ ወደ አፍሪካ እንደሚልክ የታወቀ ሲሆን፣ ስለ ኮሌጁ ፓስተር ዶክተር ሲሳይና ተመራቂ ተማሪ የሚከተለውን አስተያየት ሰጥተዋል።
እንግዲህ የዛሬ ተመራቂዎች በዚህ በሐዋሳ ከተማ ለሶስተኛ ዙር ነው የተመረቁት። እስካሁን ድረስ ግን ከ2012 ጀምሮ እስካሁን ድረስ እስከ 2016 ባሉት 5 ዓመታት 1790 ተማሪ የተመረቀ ሲሆን፣ እነዚህ በወንጌል ስርጭት በተለይ ሁሉም ሰው፣ ሁሉም ማንኛውም ነጋዴም ቢሆን፣ አስተማሪ ወይም ደግሞ ወንጌላዊ ቢሆን፣ የቤተ ክርስቲያን አባል፣ ማንኛውም በጌታ የዳነ ሁሉ የወንጌልን አገልግሎት ተልኮ እንዳለበት አምኖ እንዲነሳና በእንደዚህ ሁኔታ በማበረታታት የተለያዩ ሰዎችን በማስተማር 53,790 ሰው በዛሬው ዕለት ወደ ጌታ መንግስት ተጨምሯል። በእነዚህ ዓመታት ውስጥ 53,790 ሰው ሲጨመር 76%ቱን የኢትዮጵያ ክፍል በማዳረስ በተለያየ ቦታ በ37 ጣቢያ ላይ በሲዳማ ክልል፣ በኦሮሚያ ክልል፣ በደቡብ ክልል፣ በደቡብ ምዕራብ ክልል እነዚህን ያካለለ አገልግሎት ያገለገልን ሲሆን፣ የመጀመሪያው ዙር እንግዲህ በመጀመሪያው ዙር ላይ የተመረቁት በኮሮና በጣም አስቸጋሪ በሆነ ጊዜ የተለያዩ አገልጋዮች በተለያየ ቦታ በወልቂጤ፣ በቡታጀራ፣ በአዲስ አበባና በሐዋሳ የተመረቁ ሲሆን፣ በዚህም በጣም አስቸጋሪ ሁኔታ ውስጥ ትልቅ አገልግሎት በማገልገል ሰውን ለወንጌል በማነሳሳት እዚህ ደርሰናል።
ይሄ ትምህርት ቤት ብዙ ነገሮችን አስተምሮኛል። በእርግጥ ከዚህ ወንጌል ስራ ጋር 20 ዓመት በቦረና፣ በሶማሌ እንዲሁም ደግሞ ኬንያ፣ በኡጋንዳ border ድረስ፣ South Sudan border ድረስ ወንጌልን ሲሰራ ቆይቻለሁ። ግን የበለጠ በውስጤ ያለውን ሸክም እንዳዳብር፣ በተለይም ደግሞ በዚህ ጊዜ ብዙ ቤተክርስቲያን፣ አብያተ ክርስቲያናት በብዙ ሌሎች አገልግሎቶች ላይ ብዙ ትኩረት እያደረገ mission እየተረሳ የመጣበት እና ኢትዮጵያ በአሁኑ ሰዓት መድረስ ከሚገባት ብዙ ብሔር ብሔረሰቦች ወይ ደግሞ ህዝቦች መካከል ያልተደረሱ ወደ 31 እና ከዛ በላይ ህዝቦች ገና በወንጌል ያልተደረሱ መሆናቸውን የበለጠ ከዚህ በመረዳት ደግሞ እንድንሰራ፣ እኔም ደግሞ የበለጠ ውስጤ ሸክም ተሰምቶት mission ን እንዴት መፈጸም እንዳለብኝ አገር ውስጥ ብቻ ሳይሆን ከሀገር ውጭ የተለያዩ ዓለማት እኛን እየጠበቁ ናቸው።
ለጂኤምኤም ቴሌቪዥን ታምራት ሞቲ ነኝ፣ ሐዋሳ።
የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ በቴክኒክና ሙያ ትምህርት ዘርፍ በመጀመሪያ ዲግሪ ያሰለጠናቸውን ተማሪዎች ለ47ኛ ዙር አስመረቀ። የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ 393 ተማሪዎችን በዲግሪ ቴክኒክና ሙያ ትምህርት ዘርፍ አስመርቋል። በምረቃው ስነ ስርዓት ላይ የአርባ ምንጭ መካነ ኢየሱስ ሁለንተናዊ ትምህርት ስልጠና ማዕከል ፕሪንሲፓል አቶ ወንድሙ ወይኬ ለተመራቂ ተማሪዎች ባስተላለፉት መልእክት ተቀጣሪ ሳይሆን ስራን ፈጣሪ እንዲሆኑ አሳስበዋል። ድህነት የሚሸነፈው በስራ ብቻ በመሆኑ ስራን በመፍጠር ተሳታፊና ተጠቃሚ ለመሆን ለተመራቂዎች በተማሩት ሙያ ማህበረሰባቸውን በቅንነት እንዲያገለግሉ አሳስበዋል። ኮሌጁ ለመጀመሪያ ጊዜ ከተለያዩ ተቋማት ጋር በመተባበር በ solar energy አጠቃቀምና ጥገና ዘርፍ አጫጭር ኮርሶችን መስጠት መጀመሩ ልዩ ያደርገዋል ብለዋል። በምረቃ ፕሮግራሙ ላይ በእንግድነት የተገኙት የአርባ ምንጭ ከተማ ምክትል ከንቲባ አቶ ምህረቱ ተሰማ ለተመራቂዎች ባስተላለፉት የስራ መመሪያ ተመራቂዎች ሁለንተናዊ ስብዕና ተላብሰው ሳይማር ያስተማራቸውን ማህበረሰብ በቅንነት እንዲያገለግሉ አሳስበዋል። ኢትዮ ኮደርስ የስራ ፈጠራና የቴክኖሎጂ ስልጠና እድልን ተመራቂዎች መጠቀም እንዲችሉ የአርባ ምንጭ ከተማ አስተዳደር በመቅረብ ከወዲሁ እንዲመዘገቡ ምክትል ከንቲባው ጋብዘዋል። አስተያየታቸውን የሰጡ የኮሌጁ ተመራቂዎች ስብዕናን በመላበስ ባገኙት እውቀት የመጡበትን ማህበረሰብ ለማገልገል ዝግጁ ነን ብለዋል። በመጨረሻም በትምህርት አቀባበላቸው ብልጫ ላመጡ ምሩቃን የማበረታቻ ሽልማት አሰጣጥ ተካሂዷል። የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ ከ1970 ዓ.ም ጀምሮ በቢዝነስና በአውቶሞቲቭ ዘርፍ ብቁ ባለሙያዎችን ለሀገሪቱ በማፍራት በዘርፉ የሚስተዋለውን ክፍተት በመሸፈን ጉልህ ሚና እያበረከተ ያለ ከፍተኛ የትምህርት ተቋም ነው። ዘገባው የአርባ ምንጭ ኤፍኤም 90.9 ነው።
ፈረንሳይ ፓሪስ ላይ በ800 ሜትር የሴቶች ፍጻሜ ለሀገሯ ኢትዮጵያ የብር ሜዳሊያ ያስገኘችው ጽጌ ዱጉማ ከውድድሩ በኋላ "Jesus is Lord" የሚል ጽሑፍ አሳይታለች። ጽጌ ስሟ ተጽፎ ደረቷ ላይ ከተለጠፈበት ወረቀት የጀርባ ክፍል ላይ ነው ይህን መልእክት ጽፋ ያስተላለፈችው። የዘንድሮ የፓሪስ ኦሎምፒክ የመክፈቻ ስነ ስርዓት በክርስቲያኖች ዘንድ ቁጣ ቀስቅሶ እንደነበር ይታወሳል። አትሌት ጽጌ ዱጉማ በኦሎምፒክ ታሪክ ለኢትዮጵያ በ800 ሜትር ርቀት ሜዳሊያ ያመጣች የመጀመሪያ አትሌት በመሆን አዲስ ታሪክ ሰርታለች። አትሌት ጽጌ ከሜዳሊያው በተጨማሪ 1 ደቂቃ ከ57 ሴኮንድ ከ15 ማይክሮ ሴኮንድ በመግባት የርቀቱን የግል ምርጥ ሰዓቷን አስመዝግባለች። አትሌቷ በዘንድሮ ኦሎምፒክ የግል ምርጥ ሰዓቷን ስታሻሽል ይህ ለሁለተኛ ጊዜ ነው። ጽጌ በኢትዮጵያ የ15 የኦሎምፒክ ተሳትፎ ታሪክ በ800 ሜትር ርቀት የመጀመሪያ ሜዳሊያ በማስገኘት አዲስ ታሪክ ለሀገሯ ጽፋለች። በወላይታ ዞን በደረሰው የመሬት ናዳ የሟቾች ቁጥር 13 ሲደርስ የስድስቱ አስክሬን ገና በፍለጋ ላይ መሆኑ ተገልጿል። የወላይታ ዞን አስተዳደር አቶ ሳሙኤል ፎላ እንዳሉት አደጋው የደረሰው በክንደ ኮይሻ እና ኮአ ኮይሻ በተባሉ ሁለት ወረዳዎች ነው። ኮይሻ አንድ ሰው በመሬት ናዳው የሞተ ሲሆን በካኦ ኮይሻ 12 ሰው በናዳው ተቀብረው ሕይወታቸው አልፏል ተብሏል። ከ12ቱ ሟቾች መካከል አስክሬናቸው የተገኘው የአምስቱ ብቻ ሲሆን ቀሪዎቹ አስክሬኖች በናዳው ስለተቀበሩ በፍለጋ ላይ ነን ብለዋል። ትናንት ረፋድ ላይ በወላይታ ዞን በደረሰው የመሬት ናዳ የሟቾቹን አስክሬን ለማውጣት የሰው ኃይል ቁፋሮ እየተካሄደ ቀጥሏል። የመሬት ናዳው በደረሰባቸው ወረዳዎች ይኖሩ የነበሩ 100 አባወራዎች የክረምት ጊዜው እስከሚያልፍ ድረስ ከአካባቢው እንዲነሱ ተደርገዋል የተባለ ሲሆን አሁን ያለው ችግር ከዞኑ አቅም በላይ አይደለም ብሏል ዞኑ። በአሁኑ ወቅት በዞኑ በተለያዩ ቀበሌዎች የመሬት መንሸራተት ስጋት ባለባቸው ስፍራ የሚኖሩ ነዋሪዎችን በትምህርት ቤቶች፣ በእምነት ተቋማትና በየዘመድ አዝማዱ እንዲጠለሉ እየተደረጉ መሆኑንም አስተዳዳሪው ገልጸዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። የመጨረሻው እራት ማላገጫ በተደረገበት የፓሪስ ኦሎምፒክ የኢየሱስ ክርስቶስ ወንጌል ዘመቻ ተጀመረ። በዚህም ከ3000 በላይ ሚሽነሪዎች በስራ ላይ ይገኛሉ ተብሏል። የኦሎምፒክ መክፈቻው በፈረንሳይ ያሉ ወንጌላውያን የኢየሱስ ክርስቶስን ወንጌል እንዲሰብኩ እንዳነሳሳቸው ተነግሯል። በፓሪስና አካባቢዋ ያሉ አብያተ ክርስቲያናት፣ ግለሰቦች፣ የወንጌል ማህበርተኞችና ተቋማት በዚህ ዘመቻ ተሳታፊዎች ሆነዋል። የሀሳቡ አመንጮች የዓለም አቀፍ የጸሎት መገናኘት ወይም IPC 5000 ከሚሆን የዓለም ዙሪያ ካሉ የጸሎት ቡድኖች ጋር በመሆን ነው። የወንጌል ዘመቻው ብቻ ሳይሆን የመክፈቻውን ፕሮግራም ተከትሎ ወደ 500 የሚጠጉ ወንጌል ተኮር እንቅስቃሴዎችም እየተካሄዱ ነው። 1 ሚሊየን ጸሎት ለፓሪስ ከነዚህ መካከል ተጠቃሽ ሲሆን በ2020 የቶኪዮ ኦሎምፒክም ተመሳሳይ ዘመቻ ተካሂዶ ነበር። የወንጌል ዘመቻው የማህበራዊ ስራዎችንም ይጨምራል ነው የተባለው። ፈረንሳይ ለዓለም ወንጌል ለመስበክ እንደዚህ አይነት የወንጌል አጋጣሚ ዳግም አታገኝም ተብሏል። የስፖርት ፍቅርና የአገልግሎት ፍቅር ያላቸው ክርስቲያኖች ይህንን እድል እንዲጠቀሙ ጥሪ ቀርቦላቸዋል። እንቅስቃሴውም ከኦሎምፒክ በኋላ እንደሚቀጥል ተነግሯል። የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት ለኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመላክታል ብለዋል። ዝርዝሩን ነጻነቱ አቆማ እንደሚከተለው ታቀርበዋለች።
የሀገሪቱ ምክትል የውጭ ጉዳይ ሚኒስቴር ሰርጌይ ሪያብኮቭ የምጽአት ቀን ሰዓት የኒውክሌር ጦርነት መቃረቡን አመላክቷል ብለዋል። ሰዓቱ ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱን አሳይቷል። ይህ የኒውክሌር ጦርነት አይቀሬ መሆኑን ያመላክታል ነው ያሉት ሪያብኮቭ። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት ወይም የኒውክሌር ጦርነት ጅማሮ 90 ሰከንዶች ቀርተዋል ሲል ማመላከቱ ይታወሳል። ይህ ሰዓት በዚህ ዓመት ለምጽአት እኩለ ሌሊት 2 ደቂቃዎች ቀርተዋል በሚል የኒውክሌር ጦርነት የመጀመር እድሉ ካለፈው ዓመት በ30 ሰከንዶች ወደ ኋላ ቢያስቀረውም ጦርነቱ ግን ይቀራል ማለት አይደለም ብሏል የሩሲያ የውጭ ጉዳይ ሚኒስቴር። የምጽአት ቀን ሰዓት በፈረንጆች በ1947 ነው ተመርቆ ዓለማችን የተደቀነባትን የመጥፋት አደጋ መቁጠር የጀመረው። አቆጣጠሩ ከመደበኛዎቹ ሰዓቶች የሚለየው የምጽአት ቀን ሰዓት ዓለም በሰው ሰራሽ ወይም በተፈጥሮ አደጋ ልትጠፋ የምትችልበትን ጊዜ በልዩ መንገድ መቁጠሩ ነው። አሜሪካ በ2026 ወደ ጀርመን ረዥም ርቀት የሚምዘገዘጉ ሚሳይሎችን የምትልክ ከሆነም የኒውክሌር ጦርነት አይቀሬ መሆኑን የሚጠቁም መግለጫ በቅርቡ መስጠታቸው አይዘነጋም።
በመጨረሻ በእስራኤል የኦርቶዶክስ አይሁዶች ወደ ጦሩ እንዲቀላቀሉ የተላለፈውን ውሳኔ ተከትሎ ከፖሊስ ጋር ተጋጩ። የኦርቶዶክስ አይሁዶች የማህበረሰቡን አባላት ወደ ጦሩ ለማስገባት ያለውን እቅድ በመቃወም በቴል ሀሾመር በሚገኘው የጦር ሰራዊት ምልመላ ጽሕፈት ቤት ተቃውሞ አሰምተዋል። በሰኔ ወር ላይ ጠቅላይ ፍርድ ቤት በጋዛ ላይ ያለው ጦርነት በቀጠለበት እና በእስራኤል እና በሊባኖስ ድንበር ላይ ያለው ውጥረት እየጠነከረ በመምጣቱ ሰራዊቱ ቀደም ሲል ከግዳጅ ነጻ ቢሆንም በጦር ተሳትፎ እድሜ ላይ የሚገኙ የኦርቶዶክስ እምነት ተከታዮችን ወደ ወታደራዊ አገልግሎት እንዲያስገባ ወስኗል። ዘ ታይምስ ኦፍ እስራኤል ጋዜጣ እንደዘገበው ከዚህ ቀደም ነጻ የሆኑ 900 ተማሪዎች ሰኞ ረፋድ ላይ ለቅጥር ቢሮ ሪፖርት እንዲደረጉ የተላለፈውን ውሳኔ ተከትሎ ህዝባዊ ተቃውሞ የተከሰተ ሲሆን ሰልፈኞች ከፖሊስ ጋር ተጋጭተዋል። በሌላ በኩል የጃፓን የውጭ ጉዳይ ሚኒስትር በሊባኖስ የሚገኙ ዜጎች ሀገሪቱን ለቀው እንዲወጡ ያሳሰበ ሲሆን በመካከለኛው ምስራቅ ያለውን ውጥረት ተባብሶ መቀጠሉን ገልጿል። ሌሎች በርካታ ሀገራትም ለዜጎቻቸው ተመሳሳይ መግለጫ ሰጥተዋል። በቴህራን የሐማስ ፖለቲካ ኃላፊ እስማኤል ሃኒዬህና የሂዝቦላህ አዛዥ ፉአድ ሹክርን በቤይሩት ለገደለው የእስራኤል ጥቃት ምላሽ ለመስጠት ሂዝቡላህ ይንቀሳቀሳል፣ የውጊያው ቀጠና ሊባኖስ እንደምትሆን እየተነገረ ይገኛል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ስድስተኛው ጠቅላላ የመሪዎች ጉባኤ ተካሄደ። Promised Land Generation World Mission Ministry በ mission leadership እና በ practical theology ያስተማራቸውን 73 አገልጋዮች በሐዋሳ ሲዳማ ባህል አዳራሽ አስመረቀ። የአርባ ምንጭ መካነ ኢየሱስ ቴክኒካል ኮሌጅ በቴክኒክና ሙያ ትምህርት ዘርፍ በመጀመሪያ ዲግሪ ያሰለጠናቸውን ተማሪዎች ለ47ኛ ዙር አስመረቀ። በወላይታ ዞን በደረሰው የመሬት ናዳ የሟቾች ቁጥር 13 መድረሱ ተገለጸ። ከውጭ የመጨረሻው እራት ማላገጫ በተደረገበት የፓሪስ ኦሎምፒክ የኢየሱስ ክርስቶስ ወንጌል ዘመቻ ተጀመረ። የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት ለኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመላክታል አሉ። የጄኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያስ ወደ እናንተ እያደረስኩኝ አብራችሁ ተደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነት አቁማ ነበረች። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።